ሰላም ሰላም ሰላም፣ እንዴት ናችሁ እህቶቼ ወገኖቼ? እንዴት ናችሁ? በስደት ያላችሁ እህቶቼ ሰላም ናችሁ? ዛሬ እንግዲህ የቀረብኩት የመጣሁት ያው እንመካከር ብዬ ነው፣ ለምክር ነው የመጣሁት። እህቶቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሰላማችሁ ይብዛ። ኑ ቡና ጠጡ፣ ኑ ዳቦ ብሉ። እንዴት ነው? ሁሉ ሰላም ነው ወይ? ሰላማችሁ ይብዛ። ዛሬ ማርያም ናት እመብርሃን ከዚህ በሽታ ትጠብቀን፣ ሁላችንንም ከዓለም ላይ ይህን በሽታ ያጥፋልን ቅዱስ ገብርኤል። እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። እህቶቼ የምልላችሁ መሰላችሁ፣ እባካችሁን ራሳችሁን ጠብቁ፣ ራሳችሁን ጠብቁ፣ ጎበዝ ሁኑ፣ ጎበዝ ሁኑ፣ ራሳችሁን ጠብቁ። እቃ ተገዝቶም ሲመጣ በጓንት አድርጋችሁ እዛው ውጭ ተቀበሏቸው፣ አትጠጋጉ፣ ራሳችሁን ጠብቁ። በሰላም እንደወጣን በሰላም እንድንመለስ አይቼ ነው። አንዳንድ ቦታ አሉ። በቃ ራሳችሁን ጠብቁ፣ ራሳችሁን አደራችሁን ጠብቁ። ሰላም እንድትሆኑ፣ ሰላም እንድንሆን፣ በሰላም እንድንገባ እግዚአብሔር ከዚህ በሽታ ያድነን። ዓለምን ሁሉ ሰላም ያርግልን። ለዓለም ሰላም፣ ለሕዝብ አንድነትን ይስጥልን። የሞቱትን ነፍስ ይማርልን። እግዚአብሔር አምላክ ይጠብቀን። ባለንበት ሰላም ፍቅርን ይስጠን። አደራችሁ። እንዴት ናችሁ? ደህና ናችሁ? ላለቆቻችሁም ስትጋጩ መልስ እንዳትሰጧቸው፣ ከነሱ ጋር አትመላለሱ። ሳታጠፉ ማጠፋችሁ ብለው ድርቅ ሲሉ እሺ ብላችሁ ተዉ፣ ተሸነፉ። ችግር የለውም፣ እግዚአብሔር ሁሉን ነገር ይመለከተዋል እና ትዕግስተኛ ሁኑ። ትዕግስት ጥሩ ነው። የታገሰ ሰው ጥሩ ነው። በቃ ሌላው ቢቀር ገንዘቡን ቢቀር በሰላም ወደ ሀገሩ ይገባል። እና ይሄን ልነግራችሁ ነው እህቶቼ። እንዴት ስትሰሩ ብልህ ሁኑ፣ ብልጥ ሁኑ። እኛ ኢትዮጵያኖች ደግሞ ብልጦች ነን፣ አስተዋይ ነን፣ እናስተውላለን፣ ሁሉን ነገር እናመዛዝናለን። አመዛዝኑ። ከምንም በላይ ራሳችሁን ጠብቁ። ሁሉን ነገር ሲሆን ራሳችሁን ጠብቁ። ከልጆቻቸውም ጋር መልስ አትሰጣጡ፣ ከቤተሰቦቻቸውም ጋር መልስ አትሰጣጡ። በስራችሁም ሁሉ ስራችሁንም ስትሰሩ
እጣኑ ጨመር ጨመር አድርጊበት።
እሺ፣ ስራችሁንም ስትጀምሩ ጸሎት ጸልዩ። ሲጨርሱም ከመተኛታችሁ በፊት ጸልዩ። ጸሎት ብዙ ነገር ጥሩ ነው እና ሁላችሁ በየሃይማኖታችሁ ጸልዩ፣ ጸሎት ጸልዩ፣ ጸልዩ፣ ባካችሁን ጸልዩ። እጃችንን ወደ እግዚአብሔር እንዘርጋ። እጃችንን ወደ እግዚአብሔር እንዘርጋ። እግዚአብሔር ቸር ነው፣ ሁላችንንም ይጠብቀናል፣ ያድነናል። ይሄም ይጠፋልም። አደራችሁ። ሌላ ምን ልበል ንገሪኛ እና አይዟችሁ። እና እኔ ማውቀው ነው እንግዲህ እኔ እህቶቼን ያው የማውቀው ነው እንትን የምላቸው እና
አዎ፣ እኛ በጣም
አለችኝ።
አበረታቷት። አዲስ ናት፣ ብዙ ነገር ትመክራችኋለች፣ ብዙ ተመክሮ አላት።
አዎ ያለኝን እኔ በስደትም ስለቆየው አሁን አዲስ የሚመጡ ልጆች ደግሞ ቋንቋ አይችሉም፣ ብዙ ነገር አለ። ሁሉ በትዕግስት ያልፋሉ እስከሚማሩ እስከሚረዱ። አይዟችሁ፣ አትጨናነቁ። በርም የሚዘጋባችሁ እዚህ ወደ ኩዌት አካባቢ ደግሞ እንደ አፈር ወታችሁ የተጣላችሁ አላችሁ፣ አይቻችኋለሁ። እናንተንም እግዚአብሔር ይቁምላችሁ፣ አይዟችሁ፣ እግዚአብሔር ይድረስላችሁ። እግዚአብሔር ለሁላችንም ይድረስልን። እግዚአብሔር ሰላም ይስጠን። እህቶቼ ቆማችሁ አስተውሉ። ከመተኛታችሁ በፊት አባታችን ሆይ በሉ። ጠዋት ደግሞ ጸልዩ። ሁሉ ነገር ይቀየራል። እጃችንን ወደ እግዚአብሔር እንዘርጋ። ንጹሕ ልቦና እንዲሰጠን፣ ጥሩ እንድንሆን፣ መልካም እንድንሆን ሁሉ ነገር እሱ ሰጥቶናል ከላይ። እኛ እንጠቀምበት፣ እኛ እንጠቀምበት አደራችሁን። እና ስራ ቦታችሁም ይኸው ከእህቴ ጋር አሁን ይሄን ተመካክረን ይሄን ቪዲዮ ልንሰራ የፈለግነው አንዳንድ ነገር በምናየው ነው። በቃ ውስጣችን አልቻለም። እርግጠኛ ይኸው ይሄ ስራ ቦታችን ነው፣ እግዚአብሔር ይመስገን እየሰራን ነው። እኔ እንደዚህ ሳረግ ሳስተካክል እንትን ስል እሷ ከዛ ሌላውን ስትታዘዝ እየተሸፋፈን እንደሱ እናደርጋለን። እናንተም ሁለት ሆናችሁ እንኳን ብትሰሩ ከሌላ ሀገር ዜጋ ጋር ብትሰሩ ፍቅር ያሸንፋል። ተከባበሩ፣ ተፋቀሩ። ዋናው ለሰው ልጅ ፍቅር ነው። ሰውን ያከበረ ሰው ራሱ የተከበረ ነው። መጀመሪያ ሲጀመር
እርስ በራሱ የማይፋቀርም አለ።
እርስ በራሱ የማይፋቀር አለና ሲጀመር ሰውን የሚያከብር ሰው ራሱ የተከበረ ነው። ሰውን አክብሩ። ሰውን የእግዚአብሔርን ፍጡር አክብሩ፣ ራሳችሁም ትከበራላችሁ። እሺ ተከበሩም አክብሩ። ከዛ መልሱን እግዚአብሔር ይሰጣችኋል። ከሱ በላይ ምንም ነገር የለም። ነገር ሁሉ ባዶ ነው ከኢየሱስ ክርስቶስ በላይ። እና አደራችሁን እናቴ ልጆቼ እህቶቼ
እናቴ ልጆቼ
በስራ ቦታችሁም ደግሞ አስቸጋሪ ነው። አንድ እኔ የራሴ ያሉ እና በጣም ይሄን ነገር ደግሞ ያው ስነግርሽ ስሚኝ፣ እኔ ድንቅነሽ እየሰማሽኝ ነው። ስራ ቦታችሁ ስትሰሩ ሁለት ሆናችሁ
አሁን በቅርብ የገጠመን ነገር ነው የምታወራችሁና አዳምጧት።
አሁን በስደት ያለ በቅርብ ያለ በቃ ሴትየዋ ፊት ለመታወቅ የምታደርገው ነገር ምን ምን አለ። በቃ ይሄ ማሽቃበጥ፣ አታሽቃብጡ። ሁላችሁም ራሳችሁን ቻሉ። ማሽቃበጥ ጥሩ አይደለም። ትክክለኛ እንደዚህ ስትሆኑ እግዚአብሔር ራሱ ቆሞ ነው የሚናገርላችሁ፣ አጠገባችሁ ነው የሚሆን። እንዲህ እንዲህ አትበሉ፣ እንዲህ ሁኑ፣ እንዲህ እያንዳንዳችሁ የራሳችሁን ስራ ስሩ። ሴትዮዋ ትወደናለች ብላችሁ ቂጣችሁ እንዲህ እንዲህ አድርጋችሁ ወዲህ ወዲያ ወዲህ ወዲያ አትሂዱ። ለምን የራሳችሁ ዜጋ የራሳችሁ ዜጋ ነው የሚበልጥባችሁ።
ስለደረሰባት ነው እንደዚህ የምትለው ማለት ነው። የራስ ዜጋ ነው እንደዚህ የሚያደርገው።
እኛ አንድ ደም ነን፣ አንድ ደም፣ አንድ አጥንት፣ ከአንድ ግንድ የመጣ ነን። እኛ ኢትዮጵያኖች አንድ ነን። እነሱ ጋር የመጣ ነው ብር ፍለጋ ነው። በጉልበታችን በላባችን ሰርተን እንጂ ተላልፈን ልንሰጣጥ አይደለም። አትሰጣጡ፣ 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 ማርያምን አትሰጣጡ።
ብዙ ነገር አለ። እናንተ ብቻ አበረታቷት፣ share አድርጉ፣
አትሰጣጡ። ነገ ያልፋል ይሄ ነገር።
ብዙ የምትለቀው ብዙ ነገር ትምህርት ሰጪዎች ስላሉ
አጥፍታችሁ ከምትጸጸቱ ቆማችሁ አስቡና ምን ማድረግ እንዳለባችሁ አስቡ። እንኳን ለማድረግ ከምላሳችሁ ለሚወጣው ነገር አንፍረድ። ቁጭ ብለን በሰው ላይ አንፍረድ፣ በሰማነው ነገር አንንጫጫ። አስተውሉ። ይሄ የተሰጠን እንድናስተውል ነው ጭንቅላታችን።
አንገታችን
እግዚአብሔር ክብር ምስጋና ይድረሰው። ሕሊናችን መልካም ነገርን ወጥቶ አውርዶ ምንድን ነው ይሄ ክፉ ነው ወይ ደግ ነው ለማለት ነው። እና በሰው ስራም ጥልቅ ጥልቅ አትበሉ። የራሳችሁን ስራ ስሩ። የራሳችሁን ስሩ። ከዛ ከፈለጋችሁ ሌላ የሰው ስራ ጋር ሳይሄድ ካለ ወደ ውጭ መውጣ ብለሽ ጠረግ ጠረግ ወይ የሆነ ብቻ እንጂ በሰው ስራ ሴትዮዋ ስር እንዲህ እንዲህ አትበሉ። ሴትዮዋ ሴትዮዋ ናት፣ ስትቀር እዚህ ትቀራለች። እኔና አንቺ ግን አብረን እንገባለን። አንድ አየር ላይ እንኖራለን፣ አንድ ሀገር ላይ እንኖራለን። አብረን በልተን እንጠጣለን። ነገ እንወቃቀሳለን። እኛ ስንዋደድ ከኛ ሰው ፍቅርን ይማራል፣ ሰላምን ይማራል፣ ትህትናን ይማራል። እንደዛ እንሁን እባካችሁ። እኔ በጣም ይቅርታ አድርጉልኝ እኔ እህቶች፣ ከእናንተ የበለጠ አዋቂ ሆኜ ሳይሆን ልመክራችሁ እዚህ ጋር ቁጭ ያልኩት የተሰማኝን ነገር እንዲያድርጌ ነው በቃ ማስተላለፍ የምችለው እንጂ ምን ማድረግ እችላለሁ? ደውዬ ቴሌፎን አይቻልም። በቃ እንዲህ ቁጭ ብዬ አሁን እርፍ እላለሁ። በቃ ሀቀኛ ሁኑ። ሰውን ደግሞ እርዱ፣ እርዱ። ከሰው ምንም አትጠብቁ፣ ከሰው አትጠብቁ፣ እርዱ።
መልካም ሀገር ሴትማ በመርዳት አንደኛ የታወቀች ነች።
መልካም ሁኑ። መልካምነት ደግሞ መታደል ነው፣ የታደለ ነው። መልካም ሁኑ ከውስጣችሁ፣ የላይ ሰው አትሁኑ። ትክክለኛ ኑና ጠጡ፣ ኑ ብሉ ዳቦ። እኛ ሰላም ነን፣ እናንተ ሰላም ናችሁ። የላይ እኔ እህት ጨምሪላቸው ካለሽ ሀሳብሽ
ያለሽን ሀሳብ እንትን በይ
እና ይሄንን ይመስላል ለዛሬ ያዘጋጀ ነው። አሁን ደግሞ በሂደት የሚዘጋጅ አለ። እሱንም እንዲህ ገብታችሁ እንድታዩልን በጎ ፈቃዳችሁ ቢሆን በጣም ደስ ይለናል። አበረታቱን፣ አበረታቱን።
አሁን ይሄ ረከቦት የተገዛው በጣም በውድ ስለ ረከቦቱ በሌላ ቀን እና ስለ ማንደጃው ብዙ ሚስጥር አለው።
ሌላ ቀን
እናንተም እንድትጠቀሙበት share አድርጉና የዚህ ሚስጥር በሚቀጥለው ቪዲዮ
አዎ እናሳያችኋለን። ዳቦ ደግሞ የስንዴ ዳቦ ነው።
እሱን
የስንዴ ዳቦ ያቅታል
ያቅታል። የአረብ ሀገር ሴት ታውቃለች ብዙ ነገር።
አብክታችሁ ኮፍ ሲል ያው ያውቃሉ። እሱ ይቅርታ አይ ታውቃላችሁ፣
እናሳያችኋለን። እሱን ከፈለጋችሁ
ኢትዮጵያዊ ሆኖ ማማያቅ ሰው የለም። እና ይሄንን ይመስላል። እኛ አሁን ስራችን ቦታ ነው ይሄ ብላችን ነው።
ያው
ምሳ በላናቸው። እህቴ ውስጥ ነው የምትሰራው፣ እኔ ማድ ቤት ነኝ። ጨራረስን መጣን። እሷ ስትጠራ ሄዳ ታስተናግዳለች። እሷ በረኛ ናት፣ እኔ ውስጥ አጥቂ ነኝ።
አጥቂና በረኛ ሆነን ነው የምንጫወተው በአጠቃላይ ማለት ነው የምንሰራው። እናንተም እንደዛ ሁኑ ለማለት ነው።
የምንጫው እንግዲህ ካስቀየምናችሁ ካጠፋንም ይቅርታ አድርጉልን፣ comment ም ስጡን። እዚህ ግቡና እና ይሄንን ይመስላል የኔ እህቶች፣ የኔ ውዶች፣ ኢትዮጵያኖች ውዶች ነን፣ ውዶች ነን። ምንም ስራ ቢያበዙብን ምንም ቢሉን ቦታ እንዳትሰጡ፣ እኛ ማንነታችን እናውቃለን። እዚህ ጋር እንደ ተልባ ቢንጫጩ ይተኙ። እኛ ምንም የመጣ ነው ለዚች ነው። ሰርተን ብራችንን ደሃ ዘመድ ካለን ያው እንረዳለን። ብራችንን ይዘን ወደ ሀገራችን እንሄዳለን። ብራችሁንም ዝም ብላችሁ አትላኩ። ደግሞ ብር ዝም ብላችሁ አትላኩ።
ስለሱ በሚቀጥለው ቪዲዮ ሰርተሽ ያለውን ነገር ብር ስትልኪ የደረሰብሽ ነገር አለ አይደለ? ብር በመላክ
እኔ ብር እኔ ደግሞ ለምን አሁን አናግር ሞላሻ
መናገር ትችላለሽ። በሰፊ ለምን እንድትናገር
እኔ ብር ስልክ
ብር ልካ የደረሰባት ነገር አለ
ሁሉ ስልክ
እንደገና በፊት ደግሞ በጓደኛ የያዘችው ያደረጋት ጓደኛዋ ምን እንዳደረገቻት ብዙ ነገር አለ።
በጣም ብዙ
ብዙ ትነግራችኋለች። በሚቀጥለው ቪዲዮ ይሻላል
ብልህ ሁኑ። አዎ እናንተ ብልህ ሁኑ። ለማንኛውም ገንዘባችሁን ቋጠር እናትዬ፣ እናንተ ናችሁ አፈር ድሜ ግጣችሁ የምትሰሩት እና ብራችሁ ዝም ብላችሁ ሻሻ በተን ያታርጉ። ያዝ ያዝ ገንዘባችሁ እና ይሄንን ይመስላል።
ሁለተኛውን ቅጂ ቡና
ኑና ሁለተኛ ጠጡ። ሁለተኛ ፈልቷል እና እንደዛ ነው የኔ ቆንጆች። እግዚአብሔር እንግዲህ ምህረቱን ያመጣልናል ኢንሻአላህ።
በስደት ያላችሁ እህቶቻችን፣ እናከብራችሁ፣ የኔ ጀግናዎች፣ የኛ ጀግና ናችሁ።
በስደት ያላችሁ ጀግና ነን፣
እኛም እንደናንተ ጀግና ጀግና ነን።
ጎበዞች ነን፣ እንሰራለን። ለስራ የመጣን ሰው ነን።
ታዲያ የስንት ጎሮሮ ምንደፍን ስንት ለስንት ሰው የምንደርስ እኛ እኮ ጎበዝ ነን። በቃ ጉብዝናችንን እያሳየን ነው። ስንት ሰው ለስንት ሰው ደርሰን ማለት ነው። የአረብ ሀገር ሴት አትጨክንም፣ ሩህሩህ ነች።
እኛ ሩህሩህ አክስት፣ አጎቴ፣ ወንድም፣ እህቴ
ስንል ግን ለራሳችን አንሆንም። ችግሩ ይሄ ነው።
ይሄ ነው።
መጨረሻ ላይ ባዶ እጃችን ነው የምንቀረው።
ይሁን ይሁን፣ እንመረቃለን
ይህንንም ግን አስቡበት። እንመረቃለን፣ ግን ባዶ እጃችንን ቀርተን አሁን ልከን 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 ጊዜያችንን እድሜያችንን
ነገ ደግሞ ነገ የሚሰጠን ምን ታውቂያለሽ?
አዎ የሚሰጠን ምን ታውቂያለሽ ብለሽ ያለሽን ብርና የጉልበትሽን መጨረስ የለብሽም። ለራስሽን ማስበሽ save ማድረግ ግድ ነው።
እሱማ ነው እንግዲህ አሁን እሱ በፊት ነው። አሁን ደግሞ እኛ አውቀናል። አሁን ይሄ ትምህርት
እንደኛ ያላወቁ ደግሞ አሉ፣ ብር ያልያዙ አሁንም ለቤተሰብ
ብር ያልያዙ አትበሉ። ቤተሰብን የሚቀይረው እግዚአብሔር ብቻ ነው። እባካችሁ
ቤተሰብ እንደሆነ አገኘው አይልም። ብታረጊለት ብታረጊለት
እግዚአብሔር ነው። ከእግዚአብሔር ከኛ ብራችን ያልቅብናል፣ ከእግዚአብሔር ግን አያልቅም። እግዚአብሔር ይሰጣችኋል። እናንተ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። አትበሳጩ፣
ውሃ ጠጡ። ውሃ ውሃ፣ ኩላሊት
አዎ ኩላሊት ህመምተኛ አትሁኑ። ውሃ ጠጡ። ጠዋት እንደተነሳችሁ ብዙ ውሃ ጠጡ፣ ውሃ ጠጡ። አደራችሁ።
ስንት ሰው እውነት ኩላሊት በሽተኛ እየሆነ አረብ ሀገር ሴት እኮ
ኩላሊት በሽተኛ፣ የአእምሮ ህመምተኛ ብዙ ነገር ነው እኛ የምንሆነው እና ራሳችሁን ጠብቁ። እስካሁን ያለፉት አለፉት፣ ነፍሳቸውን ይማርልን፣ የሞቱትን የታመሙትንም ይማርልን፣ ለዓለም ሰላምን ይስጥልን እግዚአብሔር። አይዟችሁ ሁላችሁም በየሃይማኖታችሁ ባላችሁበት ጸልዩ፣ እጃችሁን ወደ እግዚአብሔር ዘርጉ። እግዚአብሔር ቸር ነው፣ አባታችን ይራራልናል። የኔ ጌታ አይዟችሁ፣ ራሳችሁን ጠብቁ።
በቃ በሌላ ቪዲዮ እንጠብቃችኋለን፣ እንሰራላችኋለን። እናንተ አበረታቷት እና like share ካደረጋችሁ ብዙ ተመክሮ አላት፣ ብዙ የገጠማት አላት እንዳልኳችሁ
እናወራለን፣
ታቀርብላችኋለች።
አመሰግናለሁ ስላዳመጣችሁ። ቀናችሁ የተባረከ የተቀደሰ፣ ጊዜያችሁ
የአረብ ሀገር ሴቶች ሁላችሁንም እንወዳችኋለን። የእኛ ጀግናዎች፣
የቸርነት የምስጋና ቀን ይሁንላችሁ። እናመሰግናለን። ሰላም ሁኑ።
ሰላምሽ ይብዛ።